የኢትዮጵያና ሩሲያ የጋራ ቢዝነስ ፎረም ሁለቱ ሀገራት ያላቸውን ግንኙነት ከፍ ወዳለ ደረጃ ለማሳደግ በአዲስ አበባ የንግድ ፎረም እያካሄዱ ይገኛል። የሩሲያ ባለሀብቶች በኢትዮጵያ ያለውን ምቹ ሁኔታ ተጠቅመው ኢንቨስት እንዲያደርጉ የሚያስችሉ ስራዎች እንዲሰሩ ይኸው መድረክ አጋጣሚውን ይፈጥራል ተብሏል።
ረጅም ጊዜ የቆየ ታሪካዊ ግንኙነት ነው። ከ120 ዓመት በላይ የዘለቀ የዲፕሎማሲያዊ ግንኙነት ነው ያለን። እዚህ በአሁኑ ወቅት ሁለቱ ሀገሮች ደግሞ የብሪክስ አባል ሀገሮች ናቸው እና በኢትዮጵያና በራሻ መካከል ያለው ጠንካራ የፖለቲካ፣ የወዳጅነት፣ የሁለትዮሽ ግንኙነት ወደ ኢኮኖሚ ትስስር ለመቀየር ሰፊ ስራ እየተሰራ ነው ያለው። የሁለቱ አገሮች የንግድ ልውውጥ ማደግ የሚችል ሰፊ የማደግ potential ያለው ነው።
ከቅርብ ጊዜያት ወዲህ ሀገራቱ በተለይም በኢኮኖሚ ዲፕሎማሲ ያላቸውን ትብብር እያጠናከሩ መምጣታቸውንና በሁለቱ ሀገራት መካከል ያለው የኢንቨስትመንትና የንግድ ትብብር በአዲስ ምዕራፍ መጀመሩን ሚኒስተር ዴታው ተናግረዋል።
በተለይ ንግዳችን በምናይበት ሰዓት ወደ ራሻ የምናደርገው ኤክስፖርት በተለይ የ agricultural product ኦች፣ የግብርና ምርቶች እንደ ሆርቲካልቸር፣ እንደዚሁ የጥራጥሬ ሰብሎች፣ ቡና ሰፊ ገበያ አለ። ስለዚህ ይህንን ማስፋት እንችላለን። እዚህ አሁን በዋነኛነት አተኩረን የምንሰራው፣ እየሰራንም ያለው በራሽያም ወገን በተለይ ራሽያ ኢንቨስተሮች፣ ትሬደሮች ወደ ኢትዮጵያ እንዲመጡ አንዱ ሲሆን፣ በእኛ በኩል ደግሞ የኢትዮጵያ ምርቶች በራሽያ በሰፊ ገበያ እንዲያገኙ፣ በተለይ አበባ ምርቶችና የሆርቲካልቸር ምርቶች ሰፊ ገበያ ያላቸው፣ ከዚህ በፊት ተጀምሮ የቆመ ነገር አለ። አሁን እንደገና restart ማድረግ መጀመር ይጠይቃል።
የሀገራቱንም የንግድ ትስስር ለማጠናከር እንደሚሰራ በመድረኩ ተገልጿል። በንግድ እንቅስቃሴ የሚያጋጥሙ ከቀረጥ ጋር የተያያዙ ጉዳዮችን በጋራ ለመፍታት የተጀመረውንም የንግድ ትስስር ለማሳለጥ ሁለቱ ሀገራት ቁርጠኛ መሆናቸውን በኢትዮጵያ የሩሲያው አምባሳደር ተናግረዋል።
አብዛኞቹ የኢኮኖሚ ወይም የቢዝነስ ፎረሞች ከሁሉም በቅድሚያ በሁለቱ ሀገሮች የቢዝነስ መዋቅሮች፣ የአምራቾች፣ የንግድ ሰዎች ቀጥታ ግንኙነትን ለመጣል የሁለቱ ሀገሮች የቢዝነስ ተወካዮች በመገናኘት መንገዶችን ለመቀየስ በጣም ሰፊ የሆኑትን ውይይቶችን ሲያደርጉ ቆይተዋል። የፎረሙ ዓላማ ለወደፊት ግንኙነት፣ ለወደፊት መተባበር የጸናና ጠንካራ መሰረትን መጣል ነው።
የኢትዮጵያና የሩሲያ ግንኙነት በጠንካራ መሰረት ላይ መታነጹ በአሁኑ ወቅት ሁለቱ ሀገራት በኢኮኖሚ ዲፕሎማሲ ወደ ላቀ ትብብር እየተሸጋገሩ ይገኛል ተብሏል።
Мы на этот форум привезли 26 российских
በዚህ ፎረም ላይ 26 ኩባንያዎችን ይዘን ነው የተገኘነው። በኢትዮጵያ በተለያዩ ዘርፎች ለመሰማራት የሚያስችሉ ናቸው ይዘናቸው የተገኘነው። በቴሌኮሙኒኬሽን፣ በኮንስትራክሽን፣ በቴክኖሎጂና ግብርና ዘርፍም እንዲሁ የሚያገለግሉ የቴክኖሎጂ ውጤቶችን ነው ይዘን የመጣነው። በነገራችን ላይ እዚህ ፎረም ላይ እኛ ብቻ አይደለም የምርምር ግኝቶችን ይዘን የተገኘነው። ኢትዮጵያም ትላልቅ የሚባሉ 10 ኩባንያዎችን አሳትፋለች። እዚህ ጋር ማየት የምንችለው ነገር ቢኖር ሀገራቱ ቅንጅታዊ አሰራርን በመከተላቸው የተሻለ አቅርቦት እንዲያቀርቡ ያስችላቸዋል።